ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸዊና እንደሆንላችሁ ሞኝላችሁ ነገር okay ነው የሆነላችሁ። ዛሬ እንግዲህ ወደ ሚዛናችን ይዘን የመጣነው የጉራጌ ክልልነት ጉዳይ ነው። እንደምታውቁት እንግዲህ ጉራጌ የክልልነት ጥያቄ አንስተው ጭራሽ ወልቂጤ ላይ የስራ ማቆም አድማ ሁሉ ተደርሷል። እና ይህን ጉዳይ ወደ ሚዛናችን ይዘን መጥተናል። በነገራችን ላይ ይህን ከመነጋገራችን በፊት አውሮፓ ህብረት የሚባል ህብረት አለ። አንድ እንግሊዛዊ ጀርመን ቀጥ ብሎ ይገባል። አንድ ጀርመናዊ ፈረንሳይ፣ ፈረንሳይ አለ፣ ስፔን፣ ስፔን አለ፣ ፖርቹጋል። እንደ ልቡ መታወቂያ ብቻ አሳይቶ የፈለገበት አገር የመኖር፣ የመስራት፣ የመንቀሳቀስ፣ የመዝናናት መብት አለው። አንድ ሀገር በቃ እንደ ሀገር ሆነዋል ማለት ነው። አውሮፓ ህብረት ይሄ ሁሉ ስልጣኔ ይዘው፣ ይሄ ሁሉ የጦር ኃይል ይዘው፣ አንድ የአውሮፓ አገር ጀርመን ያላት ኢኮኖሚ ሙሉ አፍሪካ ተደምሮ የለውም። ሙሉ አፍሪካ ተደምሮ የጀርመን ኢኮኖሚ፣ የጀርመን ጦር ኃይል፣ የጀርመን ጥንካሬ፣ የጀርመን አንድነት የለም። ይህ ሁሉ አፍሪካ ተደምረው። ነገር ግን ጀርመኖች ይህ አልበቃቸው ብለው ከእንግሊዝ፣ ከፈረንሳይ፣ ከፖርቹጋል፣ ከስፔን፣ ከጣሊያን ጋር ይደመራል፣ አንድ ይሆናል። ለምን? አንድነት ኃይልና አልበቃ ብለው በኔቶ፣ ኔቶ የሚባል አሁን ዓለምን ካልገለበጥከ እያለ ያለው የሚያስቸግረው የጦር ኃይል ኔቶ የሚባለው ነው። ተመልከቱ። አሁኑ በኢኮኖሚ አንድ ናቸው፣ በመከላከያ አንድ ናቸው። በእያንዳንዱ ነገር አንድ ላይ ተነፈሳሉ። ከኖርን አንድ ላይ፣ ከሞትን አንድ ላይ አሉ አውሮፓውያኖች። ኢትዮጵያ ውስጥ ደቡብ ክልል የተባለ ክልል፣ ደቡብ ክልል የተባለ ክልል 54 ብሔር ብሔረሰቦችን የያዘ አንድ ላይ አንሆንም፣ በቃ ከእንግዲህ በኋላ እኛ ጠላት ነን ብሎ ካልተበታተንን፣ ካልተቆራረጥን፣ አይናችን እያየ ካላፈራረስን እንቅልፍ አንተኛም ተብሎ ተነስቷል። ምን ችግር አለ ደቡብ ህዝብ አንድ ላይ ቢሆን? እኔ ከሚገርመኝ ያለ እኮ ችግሩ ይሄ እኮ ነው። ሲጀመር እንኳን ደቡብ ክልልን መበታተንና ማፈራረስ ቀርቶ ይሄ ለአማራ ለኦሮሞ የተባለ፣ ይሄ ለትግሬ የተባለ የብሔር አደረጃጀት ከነ ጭራሽ ከምድረ ገጹ ቢጠፋስ ምን ችግር አለው? ምን ችግር አለ? ዛሬ ላለንበት እሳት፣ ዛሬ ላለንበት መከራ፣ ዛሬ ላለንበት ጉስቁልና ያደረሰን እኮ የብሔር ፖለቲካ ነው። የለም፣ በነገራችን ላይ በዓለም ላይ የብሔር ፖለቲካ የለም፣ የለም። ኢትዮጵያ ውስጥ ብቻ ነው ሰዎች በአማራነታቸው፣ በኦሮሞነታቸው፣ በቋንቋቸው፣ በባህላቸው ተከፋፍለው የተቀመጡት። ልክ እንደ ላብራቶሪ አይጥ መሞከሪያ የሆነው እድሜ ለወያኔ ኢትዮጵያ ውስጥ ብቻ ነው። ይሄን መራራ እውነት ትቀበላል አትቀበል፣ እኔን ትወደኛለህ አትውደደኝ፣ አልፈልግም። እኔ ለትውልዱ ምን ይሻለዋል ነው። አንድ ነገር ልንገርህ፣ ደቡብ ውስጥ ከፋ ክልል ብታደርገው፣ ወላይታ ክልል ብታደርገው፣ ሀዲያ ክልል ብታደርገው ክልልነት አይደለም ችግሩ። ለመንግስትም ይመቸዋል። ለመንግስት አዎ አሸወይና ነው፣ ከፋፍለ ግዛ ነው። ይሄማ ፈረንጆች እኮ ከ100 ከ200 ዓመት በፊት research ሰርተው ያስቀመጡት እኮ ነው። ምቹ ነው ለመንግስት። በየመንደሩ ትከፋፍለዋለህ። እዛ እርስ በእርስ በወንዝ ይጣላል፣ በተራራ ይጣላል፣ በመሬት ይጣላል፣ እርስ በእርስ ይበላላል። ፌዴራል መንግስቱን ማንም ዞር ብሎ አያይም። ቢፈልግ ይዘርፋል፣ ቢፈልግ ይነጥቃል፣ ቢፈልግ እንደፈለገ ተሞላቆ ይኖራል። ለምን? ከፋፍለ ግዛው። ስለዚህ ደቡብን 54 ቦታ ቢከፋፈል ለመንግስት ምቹ ነው። መንግስት ግን ለህብረተሰቡ በማሰብና በማሰብ ብቻ ተው ተደራጁ፣ መንግስት ተደራጁ ብሎ ይለምናል። ህዝቡ አንደራጅም ይላል። ምን ችግር አለ? ወላይታና ሀዲያ አንድ ላይ ቢሆን፣ ኮፋና ወላይታ አንድ ላይ ቢሆን ምን ችግር አለ? ጉራጌና ስልጤ አንድ ላይ ቢሆን ምን ችግር አለ? ነውር ነው እንዴ? እስከ ዛሬ 27 ዓመት ቀጥ ለበጥ ብለን አልኖርም እንዴ? አማራ ለምሳሌ ጎጃም የራሱ ጠቅላይ ግዛት ነው። አንዳንድ ሰዎች ምን ብለው መከራከር ያነሳሉ? አይደለም ጉራጌ የመጀመሪያ ጠቅላይ ግዛት የራሱ ጠቅላይ ግዛት ነበር። በጣም ጥሩ ጥያቄ። እሺ ጉራጌ የራሱ ጠቅላይ ግዛት ነበር። አዎ፣ በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነማ ጎንደርም የራሱ ጠቅላይ ግዛት ነበራ። ጎንደር አይደለም በጌምድር የሚባል ትልቅ መሬት ነበረ ጎንደር ውስጥ። እሱ ራሱ የራሱ ጠቅላይ ግዛት ነበረ። ወንድሜ ትሰማኛለህ? ታሪክ ከሆነ የምትጠይቀው፣ በዓለም አቀፍ ከሆነ ላስረዳ፣ አውሮፓ ንብረቱን ላስረዳ እችላለሁ። በዓለም ከሆነ ስለ ዓለም የምታውቅ የምትረዳ ከሆነ አይደለም። ስለ አገር ውስጥ ካልክ ወሎ የራሱ ንጉስ የነበረ አገር ነው ነው የምልህ ያለሁት። ጎጃም የራሱ አሁን የራስን አመክንዮ ወስደህ እንኳን ጉራጌን ቀርቶ እኔ ለምን እንድብርን ሶዶን ሰዓት ቤትንም ከፈለክ ክልል አድርገው፣ ያ የኔ ጉዳይ አይደለም። ጎጃም ተጨፍልቋል ነው የምልህ ያለሁት። ጎንደር ተጨፍልቋል ነው የምልህ ያለሁት። ወሎ ተጨፍልቆ ነው ያለው ነው የምልህ። አትሰማኝ እንዴ? የራሱ ንጉስ የነበረ አገር ነው ጎጃም። ነገር ግን ዛሬ በአማራ ውስጥ ተጨፍልቆ በአማራ አንድነት ውስጥ ነው። አልተጎዳም። አማራ በአንድነቱ አማራ በመባሉ ተጠቀመ እንጂ አልተጎዳም። አማራ በቋንቋ ከሆነ አይደለም ክልልነት የሚገባ በቋንቋ ከሆነ ምትል ከሆነ አማራ ክልል ውስጥ ኦሮምኛ የሚናገሩ ማአት ህዝቦች አሉ። ግን አማራ ክልል ነው። አገው የራሱ ቋንቋ ይናገራል፣ ግን አማራ ክልል ነው። አምስት፣ ስድስት፣ ሰባት አይነት ቋንቋ አማራ ክልል ውስጥ ይነገራል። አማራ ክልል በአንድነት በራሱ ጠቅላይ ግዛት ያለው ከሆነ የምትል ከሆነ ወለጋ የራሱ ጠቅላይ ግዛት ነበረ። ቦረና የራሱ ጠቅላይ፣ ጅማ ራሱ የራሱን የቻለ ጠቅላይ ግዛት ነበር። የራሱ ንጉስ የነበረው መሬት ነው። ተጨፍልቆ ኦሮሚያ ውስጥ ገብቷል። ተጎዳ? ጅማ ተጎዳ? እስቲ ንገረኝ። አልተጎዳም። ኦሮሞ ተጎዳ? አልተጎዳም። ኦሮሞ አራት አምስት ራስን የቻለ ጠቅላይ ግዛት የነበረው አገር ነው፣ መሬት ነው። ሸዋ ለብቻው ጠቅላይ ግዛት ነበረ። የአማራም የኦሮሞም ህዝብ በአንድነት የሚኖርበት ነው። ኃጢአት ነው ወይ? አንድ ላይ ብንኖር ነውር ነው ወይ ነው? አንዳንዶቹ ምን ይላል? አይደለም፣ ነገ ደግሞ ሀዲያ ስንቱ ሲጎነጠል ከሀዲያ ውጡስ ብንባል ለምን ሀዲያን ታለማለህ አንተ ከፈለግ? ወልቂጤንም አልማ ከፈለግ ግዴታ እኮ አይደለም። ዋና ከተማ አሁን እኮ ችግራችን ይሄ ነው። አዲስ አበባ ዋና ከተማ ነው። ጉራጌውም፣ አማራውም፣ ኦሮሞውም፣ ስልጤውም ሁሉም ወጥቶ እዚህ ያለማል። ለምን ወልቂጤን አታለሙን? ለምን ደብረ ማርቆስን አታለሙን? ለምን ደሴን አታለሙን? ለምን ጎጃምን አታለሙን? ለምንድን ነው? ግዴታ እኮ አይደለም። ጥቅም ፍለጋ ነው ሁሉ ዋና ከተማ ብሎ የሚመጣ እንጂ እኮ ዋና ከተማ አልሙ ብሎ እኮ ያስገደደው የለም እኮ። ዋና ከተማን አልሙ ብሎ ያስገደደው ማንም ኃይል የለም። ስለዚህ ወልቂጤን ለማልማት የግድ ጉራጌ ክልል መሆን የለበትም። እንደዛ ከሆነማ ደብረ ማርቆስን ለማልማት እኮ የግድ ጎጃም ክልል መሆን አለበት ማለት ነው። ደሴን ለማልማት እኮ የግድ ወሎ ክልል መሆን አለበት ማለት ነው። ምክንያቱም ወሎ የራሱ ንጉስ የነበረ ትልቅ ጠቅላይ ግዛት፣ የራሱ ትልቅ በዓለም የታወቁ ነገስታት የነበሩት አገር ነው። አገው ለብቻ የራሱ የነበረ ትልቅ ነገስታት የነበሩት የራሱ መሬት ነው፣ አገር ነው። እሺ እስቲ ንገረኝ፣ እስቲ አስረዳኝ። እኔ ጀዝቤ ከሆነ አንተ አስረዳኝና ሀሳቤን ልለውጠው እስቲ። ምን ችግር አለ ካልተከፋፍ 54 ግዛት? አሁን ችግሩ ያልተገለጠላቸው አንድ ነገር አለ። ክልልነቱን መውሰዱ ተወሰደ። እሺ ጉራጌ ከኦሮሞ መሬት ድረስ ሂዶ የሚኖር ማአት ጉራጌ አለ። በኦሮሞ መሬት ላይ የሚኖር ተጎራባች መሬት ማለት ነው። እንደገና ማአት ኦሮሞ በጉራጌ መሬት ላይ የሚኖር አለ። ያ ድንበር ማካለሉን ማን ነው የሚያካልለው? በ100 ዓመትም አይካለል፣ ልንገርህ፣ በ100 ዓመትም አይካለልም። ከሀዲያ ያለው ወሰን፣ ከወላይታ ያለው ወሰን፣ ከእንትን ያለው ወሰን፣ እያንዳንዱ መሬት ተዛምዶ ነው ያለው። በዛ የሚነሳው ገጀራስ፣ በዛ የሚነሳው ግድያስ እናውቃለን እኮ። በቀቤና መካከል እዛው በጉራጌና በጉራጌ መካከል የነበረው ጦርነት እኮ ስንቱ ህዝብ እንደሞተና እንዳለቀ እኮ እናውቃለን። ነገ ከፋ የራሴ ክልል ነኝ ቢል ለምሳሌ ከስንቱ ጋር ነው መሬቱ የሚያወስነው? ሀዲያ ስንቱ ጋር ነው? ወላይታ ስንቱ ጋር ነው መሬት የሚያወስነው? ያን መሬት ማን ሰፍሮ ማን ቆጥሮ ሊሰጥ ነው? አስብ እንጂ፣ ለትውልድ ለተወለዱት ህፃናት አስብ እንጂ። የዚህ ነገር መፍትሄ እስከ መጨረሻ ድረስ መፍትሄ ስራ ማቆም አድማ ይላል። መጀመሪያ መች ስራ አለና ነው? ዓለም ራሱ እኮ ሊቆም እኮ ነው ስራ። እኛ በሌለንበት ጦርነት እኮ እየተቀጣን ያለ ያላቸውም እንዴ አትሰሙም እንዴ? ህገ መንግስትማ እስከ መገንጠል መብት ሰጠናል እኮ። ህገ መንግስታዊ መብት ይከበር። ህገ መንግስት እኮ አገሪቱ ዛሬ ላለችበት መቀመቅ ያደረሰ እኮ ህገ መንግስቱ ነው። ሰዎችን በብሔርና በሰፈር ከፋፍሎ ያስቀመጠው ህገ መንግስቱ ነው። ስንቱ የምንጠይቀው ጥያቄ አለበት። ስንቱ ጭንቅ ላይ፣ ስንቱ ረሃብ ላይ፣ ስንቱ ጉስቁልና ላይ ያለች አገር ላይ እኔ ክልል ካልሆንኩ፣ እኔ ወረዳ ካልሆንኩ፣ እኔ ዞን ካልሆንኩ፣ ልንገርህ፣ አንዱ ክልልን አንዱ በሰላም አይኖርም። እንደፈረደበት ደቡብ እዛ እርስ በእርሱ ተጨፋጭፎ እንደ ፍጥርጥር ይሆናል እንጂ ማን ክልል ነው፣ ማን ወረዳ ነው፣ ማን ቀበሌ ነው፣ ማን ዞን ነው ይኖራል? እስቲ ንገረኝ። ከዛ እያንዳንዱ ቀበሌ እየተነሳ እኔም ክልል ሆናል፣ ይህ መሬት የኔ ነው ካልተራረድን ብሎ ህዝብ ይጨፋጨፋል እንጂ ማንም ክልል ነው ማንም ዞን ሆኖ አይቀመጥም። ይሄ ነው በቃ። ሲጀመር በጠቅላይ ግዛት ከሆነ አማራ ሶስት አራት ክልል ይወጣዋል፣ ኦሮሞ ሶስት አራት ክልል ይወጣል። ነገር ግን ነገ ጎጃም ይሄ መሬት የኔ መሬት እስከዚህ ነው ይላል፣ ጎንደር የኔ መሬት እስከዚህ ነው ይላል። ሰዎችን በከፋፈልካቸው ቁጥር ጦርነት ይነሳል፣ ጸብ ይነሳል። እመነኝ፣ አይጠቅምም ይሄ ለህዝቡ። ወልቂጤን ማልማት ትፈልጋለህ? አልማ በቃ፣ ዝም ብለህ ሂዶ አልማ፣ አልማ በቃ። ሂድና ትምህርት ቤት ክፈት፣ ሂድና ሆስፒታል ክፈት፣ ሂድና ክሊኒክ ክፈት፣ ሂድና ቢዝነስ ጀምር እንጂ ጅማን ለማልማት ጅማ ድሮ ጠቅላይ ግዛት ነበረ። ጅማ የራሱ ንጉስ ነበረ። አሁን ጅማ ክልል ካልሆነ በቀር ጅማን አናለማ ምን ማለት ነው? እውነታው ነው። እኔ እንዳትወደኝ አደራ ነው። እኔ የማንም ፍቅርም ክብርም አልፈልግም። እውነቱን ፍርጥ አደርጋለሁ። ብትቀበል ትቀበላለህ፣ ባትቀበል ትተዋለህ። እውነታውን ፍርጥ አድርጌ ነው የምነግርህ። ወደ ኋላ ወደፊት የለም። አይጠቅምም። ለመንግስት ይጠቅማል። አዎ ፖለቲካዊ ጨዋታ፣ ፖለቲካዊ ቁማር ለመንግስት ይጠቅማል። ለህዝቡ ሰቆቃ ነው የሚሆነው። እመነኝ ይሄንን። በቃ አንተ ክልልናል ውጣ ማለት ይጀምራል። እያንዳንዱ በየሰፈር ያለ ውጣ፣ በቃ ጉራጌ ውጣ ይላል።
ሀዲያ ውጣ፣ በቃ ወላይታ ውጣ፣ ክልል አግኝታላ ውጣልኝ ከመሬቱ ይላል። ሌሎቹ ለማሳደድ እንደውም ሰበብ ምክንያት ያገኛሉ። አንድነት ነው የሚጠቅመው። ሀዲያ ዋና ከተማ ቢሆን ምንም ችግር የለም። ማንም አይገደድም ሀዲያን ለማልማት። ትሰማኛለህ? አትገደድም። ወልቂጤን ማልማት ትችላለህ። እስከ ዛሬ ወልቂጤን ያላለማነው በስንፍና ነው። በቃ አለቀ። በምን አገባኝነት ስሜት ነው እንጂ ማልማት ይቻላል። ይሄ ደሴ ወሎች ደሴን እያለሙት አይደለም እንዴ? ወሎ ክልል ነው እንዴ? አይደለም። ጎጃም ደብረ ማርቆስን እያለማ ነው። ጎጃም ክልል ነው እንዴ? አይደለም። አማራጭ ከተማ ማልማት ለሌሎች ብለህ የምታደርገውና የማታደርገው ጉዳይ አይደለም። ለራስ ብለህ የምታደርገው ጉዳይ ነው። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያረጋችሁ unsubscribe እያረጋችሁ እንድትወጡ ለማለት እወዳለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike አድርጉ። የዘወትር የቻናል ቤተሰቦች ቱቦ ቲዩብ አማራጭ ቲዩብ ተከፍቶላችኋል። እሱን like እና share ማድረግ ትችላላችሁ። ያልተመቻችሁ dislike unsubscribe አድርጉ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።